ሙቀት ሊገለን ነው። በጣም ነው የሚሞቀው። ቤይሩት ያላችሁ ታውቁታላችሁ፣ ከመጠን በላይ። በነገራችን ላይ ሙቀት በጣም ነው የሚመቸኝ። የተለወጠ ምግብ በልቼ ሳይሆን ሙቀት ለእኔ በጣም ከሚባለው በላይ ነው የሚመቸኝ ማለት ነው። እንግዲህ ሙቀት ይመቸኛል። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። Like ም በ share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። በስራችሁ ስኬታማ ሁኑ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ እያልኩ ዛሬም ደግሞ ለየት ባለ ቪዲዮ መለስ ብዬ መጥቻለሁ። ላልወለዳችሁ ገና እርግዝናን እንግዲህ ለምታስቡት ለእርግዝና ጊዜ አላስፈላጊ ነገሮች፣ በእርግዝና ጊዜ አላስፈላጊ ነገሮች ምን ምንድን ናቸው የሚሉትን እነግራችኋለሁ ማለት ነው። ብዙን ጊዜ አውቃችሁ ወደ ትዳሩም ዓለም ስትገቡ ምን ምን አላስፈላጊ፣ ብዙን ጊዜ በእኛ ጊዜ፣ በእኔ ጊዜ ሐኪም አማክር ነበር፣ እጠይቅ ነበር ብዙ ነገሮችን፣ እንዳሁኑ አይደለም እና ማለት ነው። አሁን ግን አንዳንድ ቦታ ላይ እየተማርን በቴሌቪዥን የሚቀርባል፣ በብዙ ነገሮች ስለሚቀርብ በጣም ራሳችሁን ማገዝ ትችላላችሁ። ግን የበለጠውን ደግሞ እስኪ አሁን አንድ ሰው እርግዝና እርጉዝ ነውና ምን ምን ያስፈልጉታል፣ የተዘናጋው ነገር ካለ ደግሞ አግብተውም ደግሞ ለመውለድ የሚያስቡት ካሉ እንዳይፈሩ እንዲጠነቀቁ ሊጸጋ ነው። ያው የተወሰነ እነኝህን ላንብብላችሁ ብዬ ነው ይዤላችሁ የመጣሁትኝ። በእርግዝና ጊዜ አስፈላጊ ነጥቦች ምን ምንድን ናቸው? አንደኛ አመጋገብን ማስተካከል። በእርግዝና ወቅት ሰውነታችንን በቀን እስከ 250 ኪሎ ካሎሪ ያክል ኃይል ያስፈልገዋል። ይህም እንዲሁም ደግሞ በየቀኑ ከተመጣጠነ ምግብ ልታገኝ ይገባታል። እነዚህንም ከሚከተሉት ምግቦች ታገኛለች ተብሎ ይታሰባል። ወተት ወይንም የወተት ተዋጽኦን፣ እንቁላል፣ አትክልትና ፍራፍሬዎች፣ ጥራጥሬ፣ የበሰለ ስጋ እና አሳ መመገብ ይኖርባታል። በነገራችን ላይ ማለት ነው እንግዲህ እዚህ ውስጥ የተጠቀሱትን ሁላ በልተን ነው የወለድናቸው ማለት አይደለም። እንግዲህ እዚህ ውስጥ የተጠቀሱትን ሁላ አንዳንዴ አሁን ይሄ በሳይንሱ ዓለም ስንመጣ አንድ እናት ምን ያህል ምን ያስፈልገኛል ብላ የምታስብ ካለች ከነኚህ ውስጥ እንግዲህ መመገብ ያለባት በእርግዝና ወቅት አመጋገቧን ማስተካከል። በእርግዝና ወቅት ሰውነት በቀን እስከ 250 ካሎሪ ያክል ኃይል ያስፈልገዋል። ይህ እንዲሆን ደግሞ በየቀኑ የተመጣጠነ ምግብ ታገኛለች፣ ልታገኝ ይገባታል። እነዚህንም ከሚከተሉት ምግቦች ታገኛለች ተብሎ ይታሰባል። ወተት፣ ፍራፍሬዎች፣ ጥራጥሬ፣ የበሰለ ስጋ እና አሳ መመገብ ይኖርባታል እና ይኖርባቸዋል ይላል። የምታገኙ እንዲህ አይነት ነገሮች የምታዘወትሩ ጥሩ ነው ማለት ነው። እና አው ጥሩ ነው። ያው እንግዲህ እኛ አሹቅም እንጀራ በበርበሬም ቀለጦም በልተን ነበር የወለድናቸው፣ በልቼ ነበር የወለድኳቸው ማለት ነው። አሁን እንግዲህ እዚህ ጋር እኔ ለልጆቼ ራሱ እኔ ብዙ ትምህርቶችን እያገኘው ነው ማለት ነው። ልጆቼ ወደፊት እንግዲህ ሲወልዱ ማለት ነው። ክብደት መቆጣጠር። አንዲት ነፍሰ ጡር እናት እርግዝና ከጀመረችበት ቀን አንስቶ እስከ ሶስተኛው ወር ድረስ 2 ኪሎ ግራም ትጨምራለች። ከሶስተኛው እስከ ስድስተኛው ወር 5 ኪሎ ግራም እና ከስድስተኛው እስከ ዘጠኛው ወር ደግሞ ሌላ 5 ኪሎ ግራም ትጨምራለች። አንዲት ነፍሰ ጡር ሴት በአጠቃላይ ከ9 እስከ 12 ኪሎ ትጨምራለች ማለት ነው። ስለዚህ ከዚህ በላይ ክብደት መጨመር አይኖርባትም ማለት ነው። ሲጋራና መጠጥን ማስወገድ። ሲጋራና መጠጥ በጽንሱ የአእምሮና የአካል እድገት ላይ ከፍተኛ የሆኑ ችግሮችን ይፈጥራል። ከዚህም አልፎ ተርፎ ጽንሱን እስከ ማጨናገፍ የማድረስ ጉዳት ሊያደርሱ ስለሚችሉ በእርግዝና ወቅት ፈጽሞ ሊወገዱ ይገባል።
እውነት ነው። በነገራችን ላይ በጣም ብዙ ጊዜ እኔ ስህተት ይሰራሉ ብዬ፣ አረቦች በጣም ጎበዞች ናቸው። ለልጆቻቸው ውርስ በማስቀመጥ በጣም የማደንቃቸውና በጣም እንትን እምላቸው ናቸው። በጣም ጎበዞች ናቸው። ምን ይወርሳል ልጄ ብለው በጣም ነው የሚያጠራቅሙት፣ የሚያስቀምጡት። ልጆቻቸውን ያስባሉ። እኛ ጋር እዚህ እንደዚህ አይነት ነገር ነውር ነው። ኢትዮጵያውያን እናቶች እና አባቶች ጋር ስጡኝ ነው እንጂ እኛ ለልጆቻችን ርስት እናስቀምጥ፣ ለልጆቻችን እንትን የለም። በነገራችን ላይ እኔ ጋር ሊኖር ይችላል ማለት ነው። እኔ ራሴ ማለት ነው፣ በራሴ ማለት ነው። እና እንደዚህ አይነት በባህላችን እንደዚህ አይነት ነገር ቢለመድ ደስ ይለኛል። ለልጆች ቅርስ የማስቀመጥ እንትን ቢኖረን ደስ ይለኛል። እና መጥፎነታቸው ግን ምንድን ነው? ነፍሰ ጡር ሆነው አላጓጉል ያልሆኑ ነገሮችን ማጨስ ምን ማለት የተለምዶ ነው የሚያደርጉት። ልጆቻቸው በትንሽነታቸው ነው እንደዚህ አይነት ነገሮችን የሚወዱትና የሚጠቀሙት ማለት ነው። በጣም ከሚባለው በላይ ልጆቻቸው በጣም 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 አጫሾች ናቸው። ምንድን ናቸው? በጣም ከሚያስጠላው እናንተን ከሚላቸው ባህሪ ይሄ ነው። ምንድን ነው? እነሱ ቤተሰቦቻቸው የሚያደርጉትን አይቶ ነው። ልጅ ቤተሰቡን የሚያደርገውን አይቶ ነው። አባቱ ጠጪ ከሆነ ጠጪ፣ ተሳዳቢ፣ ተናጋሪ፣ ቤት ውስጥ ጭቅጭቅ ያለበት ያደገ ልጅ እንደዛው ነው ህይወቱ የሚሆነው። እና ብዙን ጊዜ ቆም ብለን ልጆቻችንን ልጆች ፊት ስንቶቻችንን ልጆች ፊት አለመጣላታችን ምንም ከባድ ችግር ቢሆን ከልጆቻችን ዞር ብለን መፍታት እንችላለን። እና አንድ ነፍሰ ጡር ሆና ብስጩ ከሆነች፣ ሀዘንተኛ ከሆነች ያ ልጅ ሁል ጊዜ ሲወለድም እንደዛ አይነት ስሜት ይኖራቸዋል። ነፍሰ ጡር ሆናችሁ ደስ በሚላችሁ ጊዜ የሆነ ጫወታ የሆነ እንደዚህ የምታዩ ፈታ የምትሉ ጊዜ እነሱ ራሱ ደስተኛ ሆኖ እንዴት እንደሚሆኑ ታውቁታላችሁ። ነፍሰ ጡር ለሆናችሁ፣ ላልሆናችሁ ደግሞ እንደዚህ አይነት ነገሮችን እንጂ እንደዚህ ጭንቀት ሀዘን ላይ ሲሆን እነሱ ቁጭ ብለው ሳይንቀሳቀሱ 12 ሰዓት ሊቀመጡ ይችላሉ። ልጆች በሆዳችን ውስጥ የሆነ ሀዘን የሆነ የመከፋት ስሜት ካለ ድምፃቸውን አጥፍተው ደንግጠው ጸጥ የሚሉ ለምን ከእናታቸው ጋር እየተያያዙ ናቸው እና ውስጥ እንትን ማለት እንትን ስለሚኖር ብዙውን ጊዜ ነፍሰ ጡር ስትሆኑ ዘና ፈታ ጫወት፣ ያገኛችሁትን ብልት፣ እንጀራን በበርበሬ በሽሮ በምንም ውሃ መጠጣት፣ ልብስ ማጠብ፣ ዘፈን ማዳመጥ ምናምን ዘና ፈታ ማለት አለባችሁ። የሆነ ንቁ ልጆች እና ጥሩ ልጆች አይምሯቸው ፈታ ያለ ልጆች እንድትወልዱ ማለት ነው። እሺ፣ እንቅስቃሴ ያድርጉ ይላል። እንቅስቃሴ ያድርጉ ሲባል ግን ጥያቄን ጥንቃቄ የተሞላበት መሆን ይገባዋል ማለት ነው። የመጀመሪያ 3 ወራት ላይ ከባድ እንቅስቃሴዎችን መጠንቀቅ ይኖርቦታል። በቂ እረፍትና እንቅልፍ ያግኙ። ነፍሰ ጡር እናቶች በቀን የ2 ሰዓት እና በምሽት ደግሞ የ8 ሰዓት እንቅልፍ እና እረፍት ማግኘት አለባቸው። አለባበስዎንም ያስተካክሉ። ዘና ያሉ ልብሶችንና ተረከዛቸው ዝቅ ያሉ ጫማዎችን በመጫማት የጀርባ ህመም እና የልጅን ጤና ይጠብቁ። የጀርባዎትን ህመም እና የልጅን ጤና መጠበቅ። ተከታታይ የእርግዝና ክትትልን ያድርጉ። በእርግዝና ጊዜ ያው ሁላችንም የምንከታተለው ነገር ነው። ይሄ አይደለም ድሮም ያለ ነገር ነው። አሁን የበለጠ ደግሞ በጣም ረቆ በጥሩ ሁኔታ እንትን ያለ ቢሆን ከድሮ እንግዲህ በእናቶቻችንም ጊዜ ይሄ አለ ብዬ አስባለሁ። በነገራችን ላይ በእኔ ጊዜ ቤት ውስጥም ነው የሚወለደው፣ በማዋላጅ ቤት ውስጥ መጥቶ እንዲህ ግዴታም ሆስፒታል አይደለም እንደዛ ማለት ነው። እኔ ሶስቱንም ልጆችን ቤት ስለወለድኩ ማለት ነው። እግዚአብሔር ይመስገን። አሁን ግን ትንሽ እንጃ ከበድ ይላል። ያሁኑ ከጊዜው ጋር ከአየሩ ጋር ትንሽ እንደው እግዚአብሔር ነፍሰ ጡር ለሆኑ እናቶች እንግዲህ ይድረስላቸው። እመቤቴ ማርያም በሰላም ትፍታችሁ እላለሁ። ተከታታይ የእርግዝና ክትትል ማድረግ አለብን። በአካባቢያችን በሚገኝ የጤና ተቋም እርግዝና ክትትል ማድረግ፣ በእርግዝና ወቅት የሚከሰቱ የተለያዩ ችግሮችን፣ በሽታዎችን መከታተል አለብን። እሺ፣ መከታተል አለብን። በአውሮፕላን ጉዞ ወቅት ጥንቃቄ ማድረግ፣ የወሊድ ጊዜ ሲቃረብ እረፍት መውሰድ፣ ያልተለመዱ ምልክቶችን ሲታይ በአስቸኳይ ሐኪምን ማማከር ማለት ነው።
እሺ፣ በእርግዝና ጊዜ ደግሞ ያው ግንኙነት ማድረግ እንዴት ነው? ጥሩ ነው አይደለም? ይሄ ለብዙ ሰዎች ጥያቄ ይሆናል። ንባብ ነውና ማለፍ የለብኝም ማለት ነው። ማለፍ የለብኝም። ይሄ ትምህርት ነውና ብዙ ልጆችን ሊያዘናጋ እንትን ሊል የሚችል ነውና በጣም በእርግዝና ጊዜ ግንኙነት በእርግዝና ወራትም የሚቀጥል ተፈጥሯዊ ጉዳይ ነው። ሆኖ አንዲት ነፍሰ ጡር ሴት የመጀመሪያ 3 ወራት ላይ እንዲሁም የመጨረሻ 2 ወራት ላይ ከግንኙነት ብትታቀብ የተሻለ ይሆናል። ደግመዋለሁ። ግንኙነት ተፈጥሯዊ ጉዳይ ነው። በእርግዝና ወራት የሚቀጥል ተፈጥሯዊ ጉዳይ ነው። ሆኖ አንዲት ነፍሰ ጡር ሴት የመጀመሪያ 3 ወራት ላይ እንዲሁም የመጨረሻ 2 ወራት ላይ ከግንኙነት ብትታቀብ የተሻለ ይሆናል የሚል ነው። እንግዲህ ዛሬ ይዤላችሁ የመጣሁት ጥሩ ቪዲዮ ነው ብዬ አስባለሁ። ጥሩ ነገር ነው ብዬ አስባለሁ። ለነፍሰ ጡሮች፣ ገና ጀማሪ እናቶች፣ እናት ለሆናችሁ ላሰባችሁት ምናልባት ታውቁታላችሁ፣ ግን የተወሰነ ደግሞ እኔ በእኔ ጊዜ የማላውቀውንና ያላደረግኳቸውን ነገሮች ዛሬ ግን እንዴት ምን መደረግ እንዳለበት ለእናንተ ለራሴም ልምዱን ለልጆቼ ለማካፈል ስለምፈልግ ለእናንተም ደግሞ ይዤላችሁ መጥቻለሁ። እንግዲህ like ማድረጋችሁን share ም ማድረጋችሁን አትርሱ። አዲስ የሆናችሁም ደግሞ subscribe በማድረግ ቤተሰብ ሁኑ ማለት ነው። ብዙውን ጊዜ እኛ በተለምዶ ግን ማለት ነው ነፍሰ ጡር ስራ ከፍ ዝቅ ምናምን ይባላል። በፍጹም እኔ ማለት ነው እኔ 20 ሊትር ጀሪካን እሸከም ነበረ የ9 ወር ነፍሰ ጡር ሆኜ ራሱ ማለት ነው። በጣም 20 ሊትር ጀሪካን እሸከማለሁ። እንስራ ከወንዝ ከ20 ደቂቃ መንገድ የሚያስኬድ እንስራ ራሱ እሸከም ነበረ። ከእንስራው ደግሞ ሙሉ ለሙሉ ወገቤ እንትን ይለዋል በሚል በጀሪካን ራሱ ውሃ ቀዳ ነበረ። ሰው እንኳን ሳያሸክመኝ እንደዚህ አድርጌ ማለት ነው። በጣም ከሚባለው በላይ እና እንደዚህ አይነት ስራዎችን ከባድ ስራዎችን ሰራ ነበር። በፍጠፈጥፋለሁ፣ አወጣለሁ ከብቶች ስራዬን የማቋርጠው ነገር የለም። ገበያ መሄድ ካለብኝ ገዛዝቼ፣ ገጠር ነው ያለሁትኝ፣ በእግሬ የእግር ጉዞ የግማሽ ሰዓት ስመጣ ስሄድ የአንድ ሰዓት የእግር መንገድ ሄጄ የሚያስፈልገኝን አስቤዛ ገዝቼበት የምመጣበት ጊዜ ነበረ። በዚህ አጋጣሚ ነፍሱን ይማርና ባለቤቴን በጣም ነበር የሚያግዘኝ። በጣም ብዙ ነገሮችን ይሸፍናል፣ የበለጠውን ማለት ነው በተቻለው መጠን። እኔም ደግሞ መሄድ እስከፈለግኩ ድረስ ቤተሰቦቼ ጋር ሩቅ ናቸው፣ በእግር ነው የሚሄደው እና እንደዚህ እንደዚህ አይነት ነገሮችን ብዙም አባቴ ባይፈቅዳቸውም ሁል ጊዜ ጭቅጭቅም ቢሆን እኔ እሱ ጋር እነሱ ጋር እንዲሆን ቢፈቅድም እኔ ግን ያው ቤት ነውና ጎጆ ነውና እንደዚህ አይነቶችን ስራ ሰራ ነበር። ምጥ አይጨክንብኝም ማለት ነው። እግዚአብሔር ይመስገን። የአጥር ወፍ አትስማችሁ፣ እውነት ነው የምላችሁ። እና እንደገና ደግሞ እኔን እየጠቀመኝ የነበረ ምንድን ነው ማለት ነው፣ ገጠር ላይ መሆን በጣም ጥሩ ነው። ትልልቅ እናቶች የሆነ ምክር ይሰጧችኋል። ልክ 9 ወር ከገባሁ ጀምሬ እኔ ተልባ ማለት ነው ተልባ እየሰራሁ አንዳንድ ብርጭቆ ተልባ እጠጣለሁ። ድሮ ማለት ነው ሻይ ሲኒ ሳይሆን አጥሚት የምንጠጣው በኩባያ ነበር። ይሄ ጠላ ለድግስ ምናምን የሚዞርበት ኩባያ አለ አይደለ? እሱ ኩባያ ተገዝቶ በስነ ስርዓት ለአራስ ክዳን ያለው አለ። በሱ ነበር የምንጠጣው ማለት ነው። እና እሱ ተሰርቶ በሱ አንዳንድ ጠጣለሁ። እንዴት ቻልሽው እንዳትሉኝ በጣም ነው የምወደው በፍቅር እውነት ነው የምላችሁ። ጾም ካልሆነ ቅቤ ጣል አድርጌ ማር፣ ስኳር ትንሽ ሳላበዛ ወደ ማሩ አደላለሁ አድርጌ በጣም ነበር የምጠጣው። በጣም ነፍሰ ጡር ሆኜ 9 ወር 8 ወሬን ከጀመርኩ ጀምሬ ሳለማምደው በሳምንት አንድ በሳምንት አንድ እንደዛ እንደዛ ስል ሁለት ሶስት አራት ልክ 9 ወሬን መጨረሻ አካባቢ ማለት ነው 9 ወር አንድ 10 ቀን ምናምን ሲቀር በቀን በቀን አንድ ከዛ ወዲያ በቃ ምንም እግዚአብሔር ይመስገን ማለት ነው በሰላም እንገላገላለን። ተልባ በጣም ጥሩ ነው። ብዙውን ጊዜ ልጆቻችሁ ጭንቅላት ላይ ይለጠፋል፣ ለፀጉራቸው ችግር ምናምን ይባላል። በፍጹም አበባ የመሰሉ ልጆች ናቸው የሚወለዱት። ማር ጥሩ ነው ለህፃናቱ፣ ለሰውነት ማጥራት፣ ለምን ብርቱካን ነክ ነገር አትክልት ነገር መመገብ ነፍሰ ጡር ሆኖ ከሚባለው በላይ በቃ የሆነ ጥሩ ጥሩ ነገሮች እንደዚህ እንደ ማር ብርዝ ምናምን በጣም ጥሩ ልጆች ናቸው የሚወለዱና ሊኖር ይችላል። ይሄ 9 ወር ሙሉ የተሸከምንባቸው የሆነ ፀጉራቸው ላይ አናታቸው ላይ ሊኖር ይችላል። ተራርሶ የሚለቅ ነው በውሃ እና በተለምዶ ሲባል ስለምሰማ ነው። ሌላ ሀገርም ያላችሁ ብትሆኑ ማለት ነው በተቻላችሁ መጠን ነፍሰ ጡር ሆናችሁ እኔ እንደተጠቀምኩት ሳይሆን ቢያንስ እንኳን በሳምንት አንድ፣ በ15 ቀን አንዳንድ ኩባያ፣ አንዳንድ የሻይ ስኒ ተልባ፣ ንጹህ ተልባ ተቆልቶ ተወቅጦ በውሃ በጥበጥ አድርጋችሁ አፍልታችሁ ማር ጨምራችሁ ቅቤ ጣል አድርጋችሁ እሱን ተጠቀሙ። እውነት ነው የምላችሁ ሰውነታችሁ ልቅቅ አድርጎ የተወሰነ ማለት ነው ለምጥ የሚያስቸግራችሁ ነገር አይኖርም። ራሱ ከሰውነታችሁ ተላቆ ያው ህመሙ ይኖራል። ህመሙ ቢኖር የከፋ ምጥ አይኖርም ማለት ነው። ያግዛችኋል። ተልባ በጣም ጥሩ ነው። በእርግጥ ግን አሁን አሁን በሐኪም ምክር ስለምትሄዱ ሐኪማችሁንም እያማከራችሁ ነው የምላችሁ። ግን ተልባ በጣም ጥሩ ነው። ብዙውን ጊዜ ለብዙ እናቶች እኔ እመክራለሁ ማለት ነው። ራሴም ጓደኞቼም በአካባቢ በነበሩት ገጠር ላይ ስለኖርኩኝ እኔ እንደዛ እንደዛ አይነት ነገሮች ይጠቅማሉ ብዬ አስባለሁ። ውድና እየተከበራችሁ ቤተሰቦቼ እንግዲህ ሁላችሁንም እግዚአብሔር ነፍሰ ጡር የሆናችሁን መድኃኒዓለም እመቤቴ ማርያም ትፍታችሁ እላለሁ። የሆዳችሁን በጀርባችሁ ታድርግ። ለመውለድ ያሰባችሁም ደግሞ እንደዚች እንደዚች አይነቷን ቀሰም አድርጉና ውለዱ። ልጅ በድሉ ነው የሚያድገው። በልጅ ተባረኩ። ሁላችሁንም ከልብ አመሰግናለሁ። Like ማድረጋችሁን እንዳትረሱ። ለ share የደረሳችሁ share አድርጉ። ኢትዮጵያ ለዘላለም ትኑር። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ደህና ሁኑ።